ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አሁን የመጣሁበት መረጃ ይዤላችሁ ነው የመጣሁት። በመረጃው ደግሞ ሁላችሁም እንደምትጠቀሙበት ተስፋ አደርጋለሁ። በጣም ጠቃሚ ስለሆነ ነው ይህን ነገር ይዤላችሁ የመጣሁት። እሱ ምንድን ነው? እዚህ ጋር በምስሉ ላይ እንደምታዩት ይህ ከላይ የምታዩት ደረሰኝ እንዳያችሁት እርግጠኛ ነኝ ምን ሊመስላችሁ እንደሚችል የባንክ ቤት ደረሰኝ ነው ማለት ነው። ነገር ግን ይሄ ነገር fake ነው። በ fake አሁን ደግሞ በ fake መጥተዋል ማለት ነው። ብዙ ጊዜ የሚሸወዱት በፊት ላይ ምንድን ነው ብር አስቀድመው ይሰጡና ከዛ አስገባልሻለሁ ብሎ በዛው ላሽ ይላል፣ ስልክ ይቀይራል ምናምን አይደለ? ይሄን የምታውቁት። ግን አሁን ደግሞ የመጡት ምንድን ነው ብሩን ሳይቀበልሽ አስገባውልሽና ቶሎ ብሎ ይህንን fake የሆነ ደረሰኝ ይልክልሻል። ከዛ አንቺ በቃ ወረቀቱ ከደረሰኝማ ብለሽ አወጥተሽ ብርሽን ትሰጫለሽ ማለት ነው። ከዛ አንቺ ደግሞ ውለሽም አድረሽም ሊሆን ይችላል። ምክንያቱም ወረቀቶች ላይ እስከሆነ ድረስ ዛሬ ላትጠይቂ ትችያለሽ። ውለሽ አድረሽ ሊሆን ይችላል። ቤተሰቦችሽን ሄደሽ check አድርጉ ምናምን የምትይው ከዛ አንቺ ሄደው ሲጠይቁ አረ የምን ብር ነው አልገባም ትባያለሽ። ያ ነገር fake እንደሆነ ይገባሻል ማለት ነው። እና እዚህ ጋር የምታዩት ሀቢባ 4000 ድርሃም ሰጥታው ከዛ ሰታየው አልገባም እና አልገባም ብላ ልጠይቀው ስትል እንዳለ block አድርጓታል ማለት ነው። አንድም ልጅ እንደዚህ ጆርዳን ላይ ከ1000 ዶላር በላይ ነው አጠራቅማ የሰጠችው፣ 1500 ምናምን ዶላር ማለት ነው። አጠራቅማ ላክልኝ ብላ ሰጥታው okay ብሎ ላከላት። ይህንን ደረሰኝ ሰጣት ማለት ነው። ሰጣትና ከዛ ቆይታ ስታየው fake ነው ብሩ አለመግባቱ ልትነግረው ስታየው በሁሉም ነገር block አድርጓታል። እና እንደዚህ መጥተዋል። በጣም መጠንቀቅ አለባችሁ። እንዳልኳችሁ ይሄ አዲስ system ነው። በፊት fake ይሰራል ምናምን ሲሉ እሰማለሁ፣ ግን የምር ነው ብዬ አላስብም። እና እዩት፣ እንደምታዩት ትክክለኛ ከባንክ ቤት የሚላከውን አይነት ደረሰኝ ነው። ከነ color ኡ ከነ አጻጻፉ በስርዓት edit ተደርጎ ነው የተጻፈው። ማንኛችንም አሁን ይህ ወረቀት ቢላክልን okay ባንክ ቤት ነው ብለን ነው እንጂ fake ይሆናል ብለን አናስብም። አያችሁታ ምን ያክል ለማመሳሰል እንደሞከሩ። ስለዚህ ተጠንቀቁ። ይሄ ደንበኛዬ ነው፣ ብዙ ዓመት ልኮልኛል፣ ይሄ በጣም ታማኝ ነው ምናምን ብሎ ነገር የለም። ዛሬ የእናት ልጅ ራሱ አይታመንም። ታውቃላችሁ፣ ሰው ለእህት ለወንድም ራሱ ተበልቷል። በእህት በወንድሙ አይደለም ትናንት በሚዲያ የምታውቁ ሰው ማለት ነው። ስለዚህ የእስከ ዛሬውም ፈጣሪን ያወጣችሁ አስቀድማችሁ ብር የምትሰጧላችሁ ልክ እንደዚህም ወረቀቱን ልኮላችሁ አወጥታችሁ ብራችሁን ሰጥታችሁ ተላልካችሁ ሊሆን ይችላል። ስለዚህ እኔ እስከዛሬ ሸውዶኝ አያውቅም ራሱ እንዳትሉ፣ በቃ እስከዛሬ እንደነገርኳችሁ ፈጣሪ ነው የጠበቃችሁ። ከዚህ በኋላ ራሳችሁን መጠበቅ አለባችሁ። በቃ እንዴት እናድርግ ታዲያ ምንድነው መፍትሄው ካላችሁ ደግሞ ምን ታደርጉ መሰለሽ? አሁን ለምሳሌ ብር መላክ ፈለግሽ አይደለ? ላክልኝ ትይዋለሽ፣ ይሄን ያክል ብር ትይዋለሽ አይደለ? ከዛ እሺ ብሎ ያስገባልሻል። ቶሎ ብሎ ይሄንን ወረቀት ሲልክልሽ ጠብቀኝ ትይዋለሽ። በነገራችን ላይ አንዳንዶች አይጠብቋቸውም። ጭራሽ ጭራሽ የሚልኩላችሁ በራችሁ ላይ ውጭ ላይ መኪና መንገድ ላይ ቆመው ነው። የት ነሽ ነይ ውጭ፣ በቃ ወረቀቱ ደረሳሽ አምጪ ይልሻል ማለት ነው። ከዛ አንቺ ምንም ስልክ ልትደውይም ፋታ አይሰጥሽም። ምን ታደርጊ መስልሽ? ሰዎቹ አሉ፣ አሁን መውጣት አልችልም፣ ትንሽ ጠብቀኝ። እና ትንሽ ጠብቀኝ፣ በቃ አሁን መውጣት አልችልም ትይዋለሽ፣ ከደበረሽ ማለት ነው። ተንቀሳቅሰና ትንሽ ቆይተና ትይዋለሽ። ከዛ ለምሳሌ አሁን በእህትሽ ከሆነ የላክሽው ችግር የለውም። እህትሽ የግድ ባንክ ቤት መሄድ የለባትም። በእህትሽ account ከሆነ የምትልኪው ያ ብር ብሯ ሲወጣም ሲገባም message ይደርሳታል፣ የቴሌ message ማለት ነው። ስለዚህ ባንክ ቤት ባትሄድ ራሱ ስልኳን check ካረገች በቂ ነው፣ message ስለሚደርሳት። ነገር ግን በራስሽ account ከሆነ የሚያስገባልሽ የግድ እህትሽን አግኝተሽ እህትሽ ባንክ ቤት ማለት የኢትዮጵያ ንግድ ባንክ ከሆነ የምትልኪው እሷ እዛ አካባቢ መገኘት አለባት። ባንክ ቤት ሄዳ book ሽን ይዛ በዚህ book ብር ገብቷል አልገባም ብላ መጠየቅ አለባት። አዎ ገብቷል ስትባይ ወጥተሽ ትሰጪዋለሽ። No አልገባም ከተባልሽ ደግሞ fake እንደሆነ ታውቂያለሽ ማለት ነው። ስለዚህ ይሄ በጓደኛ የመጣ ነው፣ ጓደኛዬ በጣም ታውቀዋለች፣ የእሷ ደንበኛ ነው ምናምን ብለሽ እንዳትልኪ። ምክንያቱም ብዙ ልጆች ነው ያውቃሉ። ብዙ ልጆች እንደዚህ እቁብ ሰብስበው የእቁብ ብር ይዘው ስንትና ስንት ሺህ ብር ይዞ የጠፉ አሉ። እና ሰው አትመኑ። እና ማንንም ታያላችሁ አይደለ? እና ማን ታያላችሁ? እንደ ቤተ ክርስቲያን ዘማሪ ነኝ እያለ በየቦታው ታውቃላችሁ። እኔ ስንቱን ላውራላችሁ። ዛሬ ማንም የፈለገ ሃይማኖተኛ ቢመስል ምን ቢመስል ምን ቢመስል ሰውን አትመኑ። በቃ በመረጃና በመረጃ ነው መንቀሳቀስ ያለባችሁ። ይሉንታ እንዳይገላችሁ። እዚህ ጋር አፈር ድሜ ግጣችሁ የአንድ ወር ደሞዝ ራሱ ቀላል አይደለም። እንኳን የ5 ወር የ6 ወር እንኳን እቁብ ሰብስባችሁ የስንት ዓመት ደሞዛችሁ ቀርቶ ማለት ነው። ስለዚህ ሰውን አትመኑ፣ አትመኑ። አሁን ባለፈው አንዷ ምን አለች? ሀቢባ ላይ ቀርባ ስታወራ ማለት ነው፣ ወደ 25,000 ድርሃም እቁብ ገብታ ቤቴን ሰርቼ ጨረስኩ አለች። ቤቴን ሰርቼ ስለጨረስኩኝ መያዝ ብር አለብኝ፣ ኢትዮጵያ ባንክ ስለሌለኝ፣ የባንክ account ስለሌለኝ እዚህ ብር ለያዝ ብዬ ጠፍቼም ስለምሰራ መግባት ስለማልችል ያለኝ አማራጭ በእቁብ ብር ልያዝ ብላ እቁብ ትገባለች። ከዛ በጣም ብዙ ልጆች ናቸው እቁብ ውስጥ። መጀመሪያ ላይ ሲወጣ የኛ ይብሳል ስጭን ይሏታል። አሁንም ሲወጣላት ሌሎቹም ደግሞ የኛ ይብሳል እያሉ ወስደው ወስደው እሷን መጨረሻ ላይ ያደርጓታል ማለት ነው። የመጨረሻውን እቁብ እንድትበላ ያደርጓታል። ከዛ መጨረሻ ላይ ስጪ ስትላት ያቺ እቁብ ሰብሳቢዋ የኢጃዛ ዋና እንትን ናት ማለት ቤት የምታከራያቸው ምናምን ማለት ነው። ከዛ ጻጥና ያለቻት በቃ አንቺ ስራ ግቢ ብሩ ይሰጥሻል ምናምን ብላ ስራ አስገባቻት ማለት ነው። ከዛ ሸመጠጠቻት ማለት እንዳለባት ክዳትን በቃ ምን ታመጫለሽ? አርፈሽ ተቀመጪ፣ ከዚህ በኋላ ብር እንዳትጠይቂኝ፣ ወረቀት የለሽም፣ ፖሊስ ጠርቼ ነው ማስይዝሽ፣ አርፈሽ ተቀመጪ ብላ ሸመደደቻት። ቀላል ብር እንዳይመስላችሁ 25,000 ድርሃም ማለት ነው። ስንት ዓመት የሰራችበት። በጣም ጎበዝ ናት። ሁለት ቦታ ሶስት ቦታ ነው የምትሰራው ምናምን ነገር እና ብርዋን ወሰደችባት። እስካሁን አልመለሰችላትም። ነገር ግን እሷን ለመክሰስ የግድ መኖሪያ ፈቃድ ማውጣት ስላለብኝ አሁን ላይ process ጀምሬያለሁ። መኖሪያ ፈቃድን ካወጣሁ በኋላ አከሳታለሁ እያለች ነው። መረጃ ከሌላት ሽምጥጥ አድርጋ መካሄድ ድረሱ ትችላለች። ገብቷቸዋል። ስለዚህ ሰውን አትመኑ። እስከ ጥግ ድረስ ሰውን ማመን የለባችሁም በፍጹም። እና ብር ስትልኩ አሁን ላይ እንደዚህ ወረቀት ብቻ በቂ አይደለም። የግድ ቤተሰብ ጋር ደውላቸው ሄደው check ማድረግ አለባቸው። እና ይህንን በፍጹም እንዳትረሱ። የስንት ዓመት ልፋታችሁን ባዶ እንዳትቀሩ አስተውሉ። ይሄ ደንበኛዬ ነው፣ ብዙ ዓመት ሰርቷል፣ ብዙ ዓመት ልኮልኛል፣ ታማኝ ነው ምናምን፣ ወይንም በሰው የመጣ ነው እሱ ቢጠፋ እሷን ይዛለሁ ነው። እኔ ብዙ ጊዜ አውቃለሁ እንደዚህ በጓደኛ ደንበኛ ልከው ከዛ እሱ ሲጠፋ እሷን ትይዛላችሁ። አምጡ ስትላት እኔም እኮ አላውቀውም እዚህ ሚዲያ ላይ ያገኘሁት ትልሻለች። ከዛ ምንም አታመጭም፣ ምንም አታመጭም። ስለዚህ የሆነ ነገር ሆኖ እንትን ከማለት በፊት አስቀድሞ መጠንቀቅ፣ አስቀድሞ ማሰብ። ይሉንታ፣ በተለይ ይሉንታ የሚያጠቃችሁ ልጆች አላችሁ ብሎ ነገር የለም። ብርሽን ተነጥቀሽ አንቺ ነገ ስታለቅሽ ከምትኖሪ ዛሬ ላይ ሰው ይታዘብሽ ከፈለግሽ። እንዲህ አታምኘኝም ሊልሽ ይችላል። አንቺ ምን አስበሽ ነው እኔን አታምኘኝም ምናምን እስከ ዛሬ እንደዚህ ያልነበር ሊልሽ ይችላል ብሎ ነገር የለም። በይሉንታ የማይሆን ነገር ውስጥ እንዳትገቡ። መጀመሪያ ወረቀቱ ስለተላከላችሁ ብቻ ብር እንዳትሰጡ። ሰምታችሁኛል። ለሌሎችም share አድርጉ። ይሄ ነገር እንደሚሰራ ራሱ የሚያውቁ ልጆች አሉ ብዬ አላስብም። ምክንያቱም እኔም ከዚህ በፊት ስላጋጠመኝ ወረቀቱን ልኮልሻል፣ በቃ እሺ ወረቀቱን ከላከለሽ ችግር የለውም። ማነው ወረቀቱ ነው በአንቺ ስም already በአንቺ ስም ገብቷል፣ ሌላ ሰው ማውጣት አይችልም ትባያለሽ። እንደዚህ fake ከሆነ ደግሞ ትከስሪያለሽ። አንዳንዶቹ ደግሞ እኮ ወደው check አያደርጉም። ለምሳሌ ዛሬ አስገብቼልሻለሁ ብሏት በቃ እንደገባ ስለሆነ የምታውቀው ሄደው እንኳን ባንክ ቤት ቶሎ እንኳን check አያደርጉም። ቆይተው ቆይ ነው በስንት ጊዜ check ሲያደርጉት እንዳልገባ የሚያውቁት። ስለዚህ ብር ስትልኩ ራሱ ማለት ነው አስቀድማችሁ ለምሳሌ ዛሬ አስገባልኝ ካልሽው እህትሽን ወይ እናትሽን ብቻ ያን የምትልኪበትን ሰው ደውለሽ ነገ ሰው ብር ያስገባልኛል ከኦንላይን እንዳጠፋ ቀጥታ መደወል ካልቻላችሁ ማለት ነው። ወይንም በቃ ቀጥታ መደወልም ከቻላችሁ ቀጥታ ደውላችሁ ባትሪ እንዳይዘጋ ስልክህ ነገ ብር ስለማስገባ ሄደህ check ታደርግልኛለህ ብላችሁ ራሱ አስቀድማችሁ መናገር አለባችሁ እና እንዳትከስሩ። ይሄ ሌላችሁ ነው የገባሁት። እንደምትጠቀሙበት ተስፋ አደርጋለሁ። ለሌሎች ጓደኞቻችሁን share አድርጉ፣ አረብ ሀገር ላሉት በሙሉ እና ለሴቶች ብቻ አይደለም ለወንዶችም።
ወንዶችም ይጠቅማቸዋል። ብዙ ልጆች አሉ ሳውዲ በረሃ ላይ እየሰሩ እንደዚህ ብር ላክልኝ ብለው እንደዚህ በሐዋላ የተበሉ ብዙ አሉ። ትዝ ካላችሁ ከዚህ በፊት ብሬክስ ራሱ የሆነ ልጅ ያቀረበው ልጅ አለና የ8 ወር ደመወዙን በዛ በረሃ ላይ ያለ مكيف ፍየልና ግመል እየጠበቀ ያገኘውን ብር ነው ሊላክልህ ብሎት ከዛ ከወሰደ በኋላ አላከለትም። ስልክ ሲደውል አያነሳም ምናምንና በዚህ ነገር ሴቶች ብቻ አይደለም፣ የማዳም ቅመሞች ብቻ አይደለም የምንጎዳው ማለት ነው። ብዙ ወንዶች አሉ ስደት ላይ ያሉ፣ ገብቷቸዋል። እና ወንዶችም ሊሸወዱበት ይችላሉ። ስለዚህ ለሁሉም ይጠቅማል። ይህን ቪዲዮ share አድርጎት እና እንዳልኳችሁ ነው፣ ብራችሁን እንዳትበሉ ተጠንቀቁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቻው። ሌላ ጊዜ በሌላ ቪዲዮ እንገናኛለን።